የሉም ከሳሾቼ እነሱም ተከሰው፣ የሉም ከሳሾቼ እነሱም ተከሰው፣ ገመናዬን ሸፋኝ ከቶ እንዳንተ ማነው? ገመናዬን ሸፋኝ ከቶ እንዳንተ ማነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2014 ዓ.ም እየተዘጋጀ የሚቀርብላችሁ መንፈሳዊ ጭውውት ርዕስ ገበናን መሸፈን ክፍል 2 እነሆ። አዘጋጅ አስረስ ኃይለ ጊዮርጊስ፣ አቀናባሪ ሰርካለም ወለተ ስላሴ፣ ተዋንያን አስማረ እንደ አባት ሕዝቅያስ፣ ኮከብ እንደ እናት እመቤት፣ ደምስ እንደ ይልቃል፣ ወለተ ሰንበት እንደ ሐና፣ ፍቅረ ስላሴ እንደ ያዕቆብ፣ አባይነሽ እንደ ልማት፣ ራሄል እንደ መሰረት፣ አስረስ እንደ ሮቤል፣ እማዋይሽ እንደ ሰብለ በመሆን ነው። ገበናን መሸፈን ክፍል 2 እነሆ።
ገና ሳልፈጽመው ኃጢአት የለሚያውቀው ይነግሩት ጀመረ እንዳላዋቂ ሰው። ወድቀው ተማጸኑት በሞት እንደመጣ መስሏቸው ሞኝነት የፍቅሩ ዝምታ፣ መስሏቸው ሞኝነት።
አቤት፣ እኔን ነው እንዴ?
አዎ አንቺን ነው። ሰላም ነው?
እግዚአብሔር ይመስገን። ምን ነበር? ምን ልርዳችሁ?
እኔ ምልሽ ለአገሩ አዲስ ሆነን ነበርና እዚህ አካባቢ የሚከራይ ቤት አታውቂም እንዴ? ወይም እናንተ ጋር ካለ?
ኦ እንደዛ ነው እንዴ? እኛም ግቢ አይጠፋም ነበር። እስኪ ለማንኛውም እማዬን ልጠይቃት።
አመሰግናለሁ። እሺ እኔ ጠይቂልን።
እንዴ አባዬ፣ ትላንትና ያልከንን ንገረና።
እሺ ልጄ እነግራችኋለሁ፣ ግን አሁን ትንሽ እንማማርና ስናበቃ ይደርሳል።
አዎ ልጆቼ ኑ በሉ እዚህ የቅዱሳን ታሪክ ቢሰማ ቢሰማ አይጠገብም።
እሺ ጀምርልን አንተ አባዬ።
እሺ ዛሬ ስለ ጻድቁ አጼ ገብረ መስቀል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ነገሮቿ የታደለች ናት። ከእነዚህ መካከል በዓለም ታሪክ ታይቶ በማይታወቅ መንገድ ከደርዘን በላይ የሚሆኑ ነገስቶቿ፣ መሪዎቿ ቅዱሳን ጻድቃን ናቸው። ለአንዲት ሀገር የመሪዎቿ ጥሩ ክርስቲያን መሆን እጅግ ወሳኝ ነው። ባለፉት ለ40 ዓመታት እንኳን የደረሰብንን የመንፈስ ዝለትና የሞራል ዝቅጠት ስንመለከት አንድም ችግሩ ከመሪዎቻችን እንደሆነ እናስተውላለን። የሀገራችንን ታሪክ ስንመለከት ግን በእሳትና በጦርነት መካከል ሆነው ለፈጣሪ የተገዙ ብዙ ነገስታትን እናገኛለን። እንደ ምሳሌም አንደኛ ንግስተ ሳባ፣ ሁለተኛ ቀዳማዊ ምኒልክ፣ ሶስተኛ አብርሃ ወአጽብሃ፣ አራተኛ ካሌብ፣ አምስተኛ ገብረ መስቀል፣ ስድስተኛ ሐርቤ፣ ሰባተኛ ላሊበላ፣ ስምንተኛ ይምርሃ፣ ዘጠነኛ ነአኩቶ ለአብ፣ 10ኛ ዳዊት፣ 11ኛ ቴዎድሮስ ቀዳማዊ፣ 12ኛ ዘርዓ ያዕቆብ፣ 13ኛ በእደ ማርያም፣ 14ተኛ ናኦድ፣ 15ኛ ልብነ ድንግል፣ 16ኛ ገላውዲዮስ፣ 17ኛ ዮሐንስ፣ 18ኛ ኢያሱ ቀዳማዊና 19ኛ ተክለ ሃይማኖትን መናኔ መንግስትን እናገኛለን።
ከእነዚህ መሪዎች መካከል እኩሉ መንግስታቸውን ትተው በረሃ የገቡ ሲሆኑ፣ እኩሉ ደግሞ በዙፋናቸው ላይ ሳሉ በጎ ሰርተው የተገኙ ናቸው። አንዳንዶቹ ደግሞ በጥፋታቸው ተጸጽተው ንስሐ የገቡ ናቸው። ከነገስተ ጻድቃን መካከል አንዱ አጼ ገብረ መስቀል የጻድቁ ንጉሥ የአጼ ካሌብ ሲሆኑ በኢትዮጵያ የነገሰው በ515 ዓመተ ምህረት ነው።
ሲነግስም እጅግ ወጣት ነበረ። ምክንያቱም አባቱ ካሌብ ከናግራን ጦርነት መልስ በመመነኑ በዙፋኑ የተቀመጠ ልጅ እርሱ ነበርና።
ከዚህ ቅዱስ የመጀመሪያ የምናደንቀው ስሙን ነው። የዛሬ 1500 ዓመት እንኳን በመስቀል የሚመኩ ለመስቀል የሚገዙ መሪዎች መኖራቸው በዘመኑ የነበረውን የክርስትና ደረጃ ያሳያል። ገብረ መስቀል ማለት የመስቀል አገልጋይ ወይም ባሪያ ማለት ነውና። አጼ ገብረ መስቀል በጎ ንጉሥ እንዲሆን የቅዱስ አባቱ ማንነት የረዳው ይመስላል። ያ ኃያል ብርቱና ዓለም የፈራው አባቱ ሲጀመር በፍቅረ ክርስቶስና በድንግል እናቱ ፍቅር የተያዘ ደግ ሰው መሆኑ፣ ሲቀጥል ደግሞ ያለምንም ቅድመ ሁኔታ መንግስቱን እንደ ጨርቅ ትቶ ሲሄድ መመልከቱ እርሱንም ያው አድርጎታል።
እርሱም ከአባቱ እንዳየው በአክሱም ላይ በነገሰባቸው ዓመታት በጾምና በጸሎት ፍትሐ ርዕት ሳይጓደል ድሃ ሳይበደል ይኖር ዘንድ ጥረት አድርጓል።
አጼ መስቀል ይህ ጻድቅ ንጉሥ ለእኛ ከተወልን ትሩፋቶቹ አንዱ በዓለ መስቀልን በአደባባይ ማስከበሩ ቅድሚያውን ይይዛል። በዓሉ መስከረም አካባቢ የሚደረግ ሲሆን አጼ መስቀል ይባላል። ህዝቡ፣ ካህናቱና መሳፍንቱ አደይ አበባ እየዘነጠፉ ወደ ንጉሱ አደባባይ ይተማሉ። በዚያም በያሬድ ዝማሬ ለቅዱስ መስቀሉ ታላቅ በዓል ይከበራል። ይህ በዓል ይኸው ዛሬ በዩኔስኮ ተመዝግቧል።
ንጉሱና ቅዱስ ያሬድ። ሀገራችን ታላቁን ሰማያዊ ዜማ ያገኘችው በአጼ ገብረ መስቀል ዘመን ነው። ቅዱስ ያሬድ ከሰማይ ያገኘው ማህሌት ለመጀመሪያ ጊዜ በአክሱም ጽዮን ሃሌሉያ ቀዳሚሃ ለጽዮን ሰማየ ሳረረ ወበዳግም አርአዮ ለሙሴ ዘከመ ይገብር ግብራ ለደብተራ ብሎ ከሶስቱ እጽዋት ዜማ በአንዱ በአራራይ ሲያዜም ንጉሱ በዜማው ተመስጦ እየሮጠ ወደ ጽዮን ደርሷል።
ከዜማው ጥፍጥና ጣዕም የተነሳ ሁሉም ተደመሙ። ንጉሱም ከዚያች ቀን ጀምሮ ከቅዱስ ያሬድ የማይለይ ሆነ። ስብሐተ እግዚአብሔርንም ለብዙ ጊዜ ከቅዱሱ ሊቅ በጥዑም ዜማ ተቀምሞለት ተመገበ። እንዲያውም አንዴ ሊቁ ሲያዜምለት ጻድቁ አጼ ገብረ መስቀል የቅዱስ ያሬድ እግር ላይ በትረ መንግስቱን ተክሎበታል። ሁለቱም ከተመስጧቸው ሲነቁ ግን ንጉሱ ደንግጦ ምን ልካስህ ቢለው ወደ በረሃ አሰናብተኝ አለው።
አጼ ገብረ መስቀልም እያዘነ ፈቅዶለታል። ቅዱስ ያሬድም ከመሬት ክንድ ከፍ ብሎ ተንሳፎ የመሰናበቻ ምስጋናን ውዳሴ ወግናይ ለእመ አዶናይ ቅድስት ወብጽዕት ብሎ አንቀጸ ብርሃንን በሚጣፍጥ ዜማ ሰተት አድርጎ አደረሰ። ይህንን ሲሰማ ንጉሱ ፈጽሞ አለቀሰ።
እስከ መንገድ ድረስ ከህዝቡና ሰራዊቱ ጋር ከሸኘው በኋላም ቅዱስ ያሬድ ጽልመት ላይ ሲደርስ በዜማ አሰምቶ ሰላም ለኩልኩም አለ። አጼ ገብረ መስቀልና ህዝቡም ምስለ መንፈስከ ብለውት ቀና ሲሉ ከዓይናቸው ተሰወረ። ንጉሱም በዘመኑ ማህሌተ ሰማይ እንዲስፋፋ ብዙ ጥሯል።
ንጉሱና ዘጠኙ ቅዱሳን። ተስዓቱ ቅዱሳን በሀገራችን ወንጌል እንዲሰብኩ፣ መጻሕፍት እንዲተረጉሙና ገዳማዊ ሕይወትን እንዲያስፋፉ አጼ ገብረ መስቀል ትልቅ ጥረት አድርገዋል። በተለይ ከአባ ጴንጤሌዮንና አባ ሊቃኖስ ዘደብረ ቆናጽል ጋር ልዩ ቅርበት ነበረው። ዘወትር ከእነርሱ ይባረክ ነበረ። አቡነ አረጋዊንም በየጊዜው ጎበኛቸው እንደነበረ ይነገራል።
ንጉሱና ታቦት። ልክ እንደ ቅዱስ መስቀሉ ሁሉ ታቦተ እግዚአብሔር በዑደት እንዲከበር ያደረገ ይህ ንጉስ ነው ይባላል። መነሻው ደግሞ የደብረ ዳህሞ መታነጽ ነው። አንድ ቀን አቡነ አረጋዊን ምን እንደሚሹ ቢጠይቃቸው የድንግል እመቤታችን ማርያምን መቅደስ አንጽልኝ አሉት።
በደስታ አንቆጥቁጦ አነጻት። የምርቃቱ ዕለትም ንጉሱ ጻድቁና ሊቁ ማለትም ገብረ መስቀል፣ አረጋዊና ያሬድ ከሌሎች ቅዱሳን ጋር ተገኙ። በጊዜውም ታቦቱ ሲነግስ ቅዱስ ያሬድ ባቀረበው ማህሌታዊ ዜማና አበው ባደረጉት ዝማሬ ታቦቱ እየዞረ ታላቅ መንፈሳዊ ሐሴት ሆነ። ደብረ ዳሞ ያኔ መወጣጫ ደረጃ ነበረው። ንጉሱና ቅዱስ ያሬድ ከበዓል ሲመለሱ በአቡነ አረጋዊ ጥያቄ መወጣጫው ተደርምሷል።
ከዜማው ጥፍጥና ጣዕም የተነሳ ሁሉም ተደመሙ። ንጉሱም ከዚያች ቀን ጀምሮ ከቅዱስ ያሬድ የማይለይ ሆነ። ስብሐተ እግዚአብሔርንም ለብዙ ጊዜ ከቅዱሱ ሊቅ በጥዑም ዜማ ተቀምሞለት ተመገበ። እንዲያውም አንዴ ሊቁ ሲያዜምለት ጻድቁ አጼ ገብረ መስቀል የቅዱስ ያሬድ እግር ላይ በትረ መንግስቱን ተክሎበታል። ሁለቱም ከተመስጧቸው ሲነቁ ግን ንጉሱ ደንግጦ ምን ልካስህ ቢለው ወደ በረሃ አሰናብተኝ አለው።
ቆይ አሁን ምግብ እንብላ፣ እኔም ራብ ብሎኛል።
እህቴ አልደረስንም እንዴ? ሩቅ ነው።
አሁን ደርሰናል። ይኸው ደረስን። እውይ በሩ ተዘግቷል። ቆይ ላንኳኳ።
ማን ነው በር የሚያንኳኳው? ውይ አንቺ ነሽ እንዴ? ግቢ።
ኑ ግቡ።
የምን እንግዳ ነው ይዘሽ የምትመጪው?
የሉም ከሳሾቼ እነሱም ተከሰው፣ የሉም ከሳሾቼ እነሱም ተከሰው፣ ገመናዬን ሸፋኝ ከቶ እንዳንተ ማነው? ገመናዬን ሸፋኝ ከቶ እንዳንተ ማነው?
ውድ አድማጮቻችን፣ እስካሁን ስትከታተሉት የነበረው በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2014 ዓ.ም እየተዘጋጀ የሚቀርብላችሁን ገበናን መሸፈን የተሰኘውን መንፈሳዊ ጭውውት ክፍል 2 ነበረ። ውድ አድማጮቻችን፣ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም በእናቱ በእናታችን በቅድስት ድንግል ማርያም ስም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
እያለ ተጋድሞ ምሰሶ ባይናቸው የኔን ጉድፍ ማየት እንዴት ተቻላቸው? በፈረዱበት ፍርድ እነሱም ወደቁ፣ በእኔ ላይ በመፍረድ ከቶ መች ጸደቁ? በእኔ ላይ።